ከዚህ ሁሉ በኋላ የመጨረሻው መርሐላ ወይም እርከን አደም ዓለይሂ ሰላቱ ወሰላም ሩህ ገባባቸው። የሩሕን አገባብ በተመለከተ أخرج ابن حبان في صحيحه بإسناد على شرط مسلم عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال: لما نفخ في آدم فبلغ الروح رأسه عطس فقال: الحمد لله رب العالمين، فقال له تبارك وتعالى: يرحمك الله. አደም ዓለይሂ ሰላቱ ወሰላም ሩህ ወደ ሰውነታቸው ስትገባ ከላይ ነው የገባችው። እዚች እጉሮሯቸው አጠገብ ስትደርስ አስነጠሱ። ከዚያ አልሐምዱሊላህ አሉ፣ ረብል ዓለሚን፣ ለአላህ ለዓለማት ጌታ ምስጋና ይግባው ሲሉ አላህ ይዘንልህ አላቸው። አላህ እንግዲህ አደም የመጀመሪያ የተደረገላቸው ውለታ ራሕመት ነው ማለት ነው። إنسان مرحوم تداركته رحمة الله منذ البداية፣ ከመጀመሪያ አፈጣጠሩ የአላህ ረሕመት ሰው ነው። እንግዲህ ሩሒቱ ገብታ፣ ይህ እንኳን ሐዲስ አይደለም እንጂ አንዳንድ ሙፈስሮች እንደሚሉት ወደ ሆዱ አካባቢ ስትደርስ ራበው አሉ። ሲርበው እንዲህ ወደ ላይ አንጋጠጠና የጀነትን እሸት ሲያይ ሊበላ እጁን ዘረጋ። ሩሑ ወደ እግሩ ከመግባቷ በፊት ነው። خلق الإنسان من عجل ማለትም ይሄ ነው ይላሉ። ሰው ሲባል ችኩል ነው። ከዚህ በኋላ አቡ ያዕላ አልመውሲሊ እና ትርሚዚ ከአቡ ሁረይራ እንደተናገሩት قال: قال رسول الله صلى الله عليه وسلم: لما خلق الله آدم ونفخ فيه الروح عطس فقال: الحمد لله، فحمد الله بإذنه، فقال له ربه: يرحمك الله يا آدم إليك. አላህ ይዘንልህ ካላቸው በኋላ ሩሒቱ መላ ሰውነታቸውን ስታዳርስ በል እንግዲህ እዚያ ተሰባስበው የሚቀመጡ መላኢካዎችን ታያለህ አይደል? ሂድ አላቸው። ሂድና አሰላሙ አለይኩም በላቸው፣ ከዚያ የሚመልሱልህን ታዳምጣለህ አላቸው። ሂደው ወደ መላኢካዎቹ አሰላሙ አለይኩም አሉ። ወዓለይከ ሰላም ወረሕመቱላህ፣ ሰላም ላንተ ይሁን የአላህ ረሕመት የሚለውን መልስ መላኢካዎች ሲሰጡ ወደ ጌታ ተመለሱና እንዲህ ነው የተባለው ብሎ ተናገሩ። هذه تحيتك وتحية بنيك بينهم፣ ይቺ ሰላምታ እንግዲህ ያንተም ሰላምታ ናት፣ ልጆችህም ይችን ሰላምታ ነው መለዋወጥ ያለባቸው ብሎ አላህ ነገራቸዋል። እና አላህ ስብሐ ወተዓላ እጁን ያዘና ይላል። መቼም የአላህ እጅ እንዴት እንደሆነ አናቅም። ቀኝና ግራውን ይዞ ምረጥ አላቸው። أختار يمين ربي وكلتا يدي ربي يمين፣ የጌታዬን ቀኝ እጅ መርጫለሁኝ፣ የጌታ መቼም እጅ ሁለቱም ቀኝ ናቸው ብለው ተናገሩ አደም። ከዛ ዝርያቸውን አሳያቸው። ከሳቸው የሚፈጠረውን ትውልድ ብዛት አላህ አሳያቸው። እንዲህ ሲያዩ በጣም ፊቱ የሚያበራ ደስ የሚል አንድ ሰው ያያሉ። يا رب من هذا፣ ማን ነው ደግሞ ይሄ ብለው ጠየቁ። قال هذا ابنك داود፣ ይሄማ ዳውድ የሚባለው ያንተ ልጅ ነው፣ 40 ዓመት ዕድሜ ሰጥቼዋለሁኝ አላቸው። قال يا ربي زده في عمره፣ ኧረ ዕድሜ ጨምርለት። قال هذا الذي كتبت له፣ እኔ የወሰንኩለት ይቺው ናት፣ 40 ዓመት ናት። ذاك الذي كتبت له፣ ከዚህ በላይ አልጨምርም ሲላቸው قال أي ربي قد جعلت له من عمري 60 سنة፣ ከእኔ ዕድሜ ላይ 60 ዓመት ጨምሬለታለሁ፣ 100 ይሙላ አሉ አደም። أنت وذاك፣ እሺ አንተ ከፈለክማ እንደፈለክ አላቸው አላህ። የአደም ዕድሜ 1000 ዓመት ነው የተባለላቸው። ከዚያ ጀነት ገቡ። የቆዩትን ያህል ቆይተው ወደ መሬትም ወረዱ። 940 ዓመት ሲሞላቸው 60 ዓመት ሌላ ሰው ስለተጀባ መላኢካው ከተፋለ ሩሓቸውን ሊያወልቅ ማለት ነው፣ ሊወስዳቸው። ቸኮልክ እኮ አሉት መላኢካው። 60 ዓመት እኮ ይቀረኛል ቸኮልክ፣ 60ውንማ ዓመትማ ለዳውድ እኮ ሰጥተሃል ሲላቸው አልሰጠሁም አሉ። ረሱ ወይም ክደው የሚሆን አይታወቅም። ፈጀሐደ ፈጀሐደት ዙርየቱሁ ወኑስየ ፈኑስየት ዙርየቱሁ። መርሳት እንግዲህ ከሳቸው ነው የተጀመረው ይላል። ከዚያን ጊዜ ጀምሮ አላህ ሰዎች አንድ ነገር ሲዋዋሉ በጽሁፍ ማድረግ አለባቸው፣ ምስክር ማስመስከር አለባቸው የሚለውን የደነገገው ከዚህ በመነሳት ነው ይላል። فمن يومئذ أمر بالكتاب والشهود። ይሄ ሐዲስ ኢማሙ ትርሚዚ حديث حسن ብሎታል። ሌላው የአደም የሰውነት ቁመት ምን ያህል እንደሆነ የሚጠቁም ሐዲስ አለ። أخرج الإمام البخاري في صحيحه عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: خلق الله آدم وطوله 60 ذراعا።
አላህ አደምን ቁመቱ 60 ክንድ አድርጎ ነው የፈጠረው አለ። ኢብኑ ሐጀር አልዓስቀላኒ ፈትሑል ባሪ የተባለው መጽሐፋቸው ላይ 60 ክንድ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ይህን ንግግር በተናገሩ ጊዜ በነበሩ ሰዎች ክንድ ቢለካ ማለት እንጂ በራሱ ክንድ 60 ነው ማለት አይደለም። ያማ ማለት እጁ አጭር ናት ማለትን ያስከትላል ይላሉ። አልሙሂም ይሄ የአደም አፈጣጠር ይሄን ይመስላል። አደም የመጀመሪያው ሰው ነው። ሰውም ደግሞ እንደዚሁ ሆኖ ነው የተፈጠረው። እዚህ ላይ አንድ ነገር ጣልቃ ማስገባት የግድ ይሆናል። የሰው ልጅ አባት፣ የሰዎች መጀመሪያ አሁን ካሳለፍናቸው ሐዲሶችና ካሳለፍናቸው የቁርአን አያዎች እንደምንረዳው ያው ሰው ነው፣ እሱም አደም ነው ማለት ነው። ዛሬ ግን አንድ አመለካከት ውሎ ያደረ ቢሆንም ተሰራፍቶና ተሰራጭቶ ሰዎች እንደ ልካዊ እውነታ አድርገው የሚያስተጋቡት ነገር አለ። ያም ምንድነው? Darwinism theory የሚባለው نظرية النشوء والارتقاء፣ ዝግመታዊ ለውጥ ወይ ደግሞ evolution ተብሎ የሚጠራው ማለት ነው። ምንድነው? ሰው ወደ ሰውነት የመጣው ብዙ እርከኖችን አልፎ